ምክክር ኮሚሽን መቆም ብቻ አይሰራም። ህዝብ ደግሞ ከምክክር ኮሚሽን ጋር ጎን መቆም መቻል አለበት። አምና እኮ ሁለተኛ ነው ምናምን ከሞላን በኋላ ሱዳን ጎርፍ በዛባት። ሆነ ብለው ነው የለቀቁት አሉ። የትግራይ ኦርቶዶክስ ሃይማኖተኛ ነው። የትግራይ ሙስሊም ሃይማኖተኛ ነው። አምስት ስልጣን አራት ስልጣን አለው አሉ። እኔ ያለኛው እሱ ብቻ አይደለም፣ ከ20 ምናምን በላይ ነው ያለኝ። ወያኔ አይደለም የሚመርጠኝ፣ ወይ ደግሞ ብልጽግና አይደለም የሚመርጠኝ። ትግራይ ነፃ አልወጣችም። የትግራይ ህዝብ ተጨቁኖ ነው ያለው። በርበሬ የለውም፣ የሚበላ የለውም፣ ጨው የለውም። ክብሪት 250 ነው ለአንድ ክብሪት። ከግብፅ እኮ ነው ጳጳስ የሚደረግ የነበረው የኛ በዓሎች እንዲበዛ፣ ሰው እንዳይሰራ፣ ሌላም ሌላም ተጽዕኖ እየተደረገ በኢትዮጵያ ላይ የነበረበት ዘመን አልፎ አሁን ወደ ማብራት ደረጃ ደርሰናል። ስም ዝርዝራችን ወጥቶ ወዲያው ከአሃዱ ሬዲዮ ተደውሎልኝ ምንድን ነው ያሉኝ፣ እስቲ ቃል ስጠን አሉኝ። አዎ እኔ እዚህ መድረሴ ኢትዮጵያ ሕዝብ የሚያይ መሆኑ ደስ ብሎኛል። ነገር ግን እኔ አልሰራም እኔ ያልኩት በዛን ቀን ሰራዊቴ እንዲያም ገነባዋለሁ፣ የትግራይ ሕዝብ በሙሉ ሰራዊት አደርጋለሁ፣ መከላከያ አደርጋለሁ፣ ኢትዮጵያን ለማጥፋት ማለት ነው። ወረኞች አውቃቸዋለሁ፣ እያንዳንዱ ስለሚያውቀው ነው የምትሉት ጀግና ነው ህወሓት ይላል። ጀግና አይደለም፣ ሌባ ነው። ለኢትዮጵያ ዶላር ያመጣል፣ ብዙ ቢሊዮን ዶላር ያመጣል። ነጭ ናፍታ ወይ ደግሞ በንዚን ነው ለኛ። እኔ ከጎኔ ከ105 ሚሊዮን በላይ ህዝብ አለኝ ከጎኔ ላይ። ያ ሁሉ ነው የሚመርጠኝ። የወያኔ ዘመድ ካልጠፋ፣ የወያኔ ቀጣሪ በየቦታው የገባ ካልጠፋ በስተቀር፣ እሱንም መሬት ካልተቀበረ በስተቀር ሰላም በትግራይ ሰላም የሚገኘው እሱ ሲጠፋ ብቻ ነው። በመንግስት ውስጥ የተሰገሰጉ ሁል ጊዜ እናገራለሁ፣ የተሰገሰጉ ናቸው ችግር እየፈጠሩብን ያሉ። ምዑዝ ትግራዋይ መሆኑ ያጠራጥረኛል አሉ። ልክ ናቸው። ከ800 በላይ ምስክር ወረቀቶች አለኝ፣ አምባሳደር የሚሉ ብቻ። ጠቅላይ ሚኒስትሩ የተጠየቁትን በስርዓት ነው የመለሱት።
ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ ተከታታዮች እንደምን ቆያችሁን? በዛሬው ዕለት በተለያየ ርዕሰ ጉዳዮች ላይ አንዳንድ ንግግሮችን ለማድረግ ከአምባሳደር ምዑዝ ገብረ ሕይወት የሰላም የጤና የክብር አምባሳደር ጋር ጥቂት ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ምዑዝ ገብረ ሕይወት እንኳን በሰላም ወደ ስቱዲዮአችን መጡ።
እንኳን ደህና ቆያችሁ። ሀሌታ ቲቪ የእኔ ቤተሰብ ነኝ፣ እንግዳ ብዙም አይደለሁም። ስለዚህ እናንተም እንኳን ደህና ቆያችሁ።
መልካም። የመጀመሪያ ጥያቄ አድርገን ልናነሳ የወደድነው በአባይ ጉዳይ ላይ ብዙዎች ኢትዮጵያውያን በጉጉት የሚጠብቁትና ሁሉም የተደሰተበት በቅርቡ የነበረው ተጠናቋል የሚባለው ጉዳይ ላይ ነበርና በዛ ጉዳይ ላይ እርስዎ የተሰማዎትን ስሜት እንደውም የነበረውን ነገር በአጠቃላይ እስቲ አጋሩን።
አመሰግናለሁ። አባይ መጀመሪያ ስታደርግልኝ በጣም ሄዱ በጣም ነው ደስ ያለኝ። ማለት አባይ ህዳሴ ግድብ 2003 ዓመተ ምህረት መጋቢት አካባቢ መሰረት ድንጋዩ ተቀምጦ እኛ ደግሞ እኔ ደግሞ የእሱን የአባይ መገደብ ጉጉት ስለነበረብኝ የአዲስ አበባ ጓደኞቼ ይዤ ወደ መስከረም አካባቢ ነው የሄድኩት። ውሃ በሌለው፣ ምግብ በሌለው፣ መኝታ በሌለው ሰዓት ክቡር ሕይወታቸው በገነት ያኖረው ኢንጂነር ስመኝ በቀለ በነበሩበት ጊዜ ነው የሄድኩትና በመጀመሪያ ሄጄ ያየሁት። ከዛ በኋላም እየተመላለስኩ እዚህ እየቀሰቀስኩ ከጓደኞቼ ጋር ከቤተሰብ ጋር እየሆንኩኝ መስቀል አደባባይ ሳይቀር በየመንደሩ ጥላ ይዘን የባንክ ሰራተኛ ይዘን ድንኳን እየተከልን ቦንድ የያዘ ማለት ነው የባንክ ሰራተኞች ይዘን ለአባይ ስኬት ሁሉ እየሰራን ነው የቆየ ነው። እስካሁን ጊዜ 15 ጊዜ ሄጃለሁኝ። ሰው እየያዝኩ ሄድና ከዛ በኋላ ወደዚህ መጥተው ደግሞ እንዲቀሰቅሱ ቦንድ እንዲገዙ፣ ስጦታ እንዲሰጡ ከህብረተሰቡ የተውጣጡ ሰዎች ይዘን ሄደን ብዙ ስራዎች ሰርተናል። አባይ ህዳሴ ግድብ ደግሞ ለዚህ መድረሱ በእውነት በጣም ደስ ብሎኛል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጠቅላይ ሚኒስትር በነበሩበት ጊዜ መሰረተ ድንጋይ ያስቀመጡና ያስጀመሩት፣ ኢትዮጵያውያን በራሳችን ግንበኛ፣ በራሳችን መሐንዲስ፣ በራሳችን ገንዘብ እንገነባዋለን ብለው ያስጀመሩትና ከዛ ቀጥለውም አቶ ኃይለማርያም ደሳለኝ ተከትለው ብዙ መስዋዕት የከፈሉ፣ ከዛ ቀጥሎ ደግሞ በጥበቡ ተበላሽቶ የነበረውን ሁሉም ነገር አስተካክለው ክቡር ዶክተር አብይ አህመድ የአሁኑ ጠቅላይ ሚኒስትራችን ትልቅ መስዋዕትነት የከፈሉበት፣ የኢትዮጵያ ሕዝብም እናቶች ከመቀነታቸው ፈተው ገንዘብ ያዋጡበት፣ አባቶቻችን ወንድሞቻችን ከመሐረማቸው ፈተው ገንዘብ ያዋጡበት፣ ተማሪዎች ከእስክርቢቷቸውና ከደብተራቸው ቀንሰው ገንዘብ ያዋጡበት፣ ምሁራኖች፣ ሐኪሞች፣ ነጋዴዎች፣ ዳያስፖራዎች መስዋዕትነት በገንዘብና በሌላ መስዋዕትነት የተከፈለበት ህዳሴ ግድብ ላይ እዚህ መድረሱ እኔ በጣም ደስ ብሎኛል። ለኢትዮጵያ ሕዝብ ደግሞ እንኳን ደስ አላችሁ፣ እንኳን ደስ አለን። መብራቱን አየን፣ ፍሬውን አየን። ይሄን ለማየት ደግሞ የግብጾችና የሱዳኖች ችግር የነበረበት፣ አሜሪካንም ለምን ትሞላላችሁ አንደኛው ሙሊት ሁለተኛው ሙሊት እንዳትሞሉ ብላ ብዙ ችግር የፈጠረችበት፣ እንዲያውም ትራምፕ የሚባለው ሰውዬ ህዳሴ ግድብ ግብፅ እንድትመታው አድርገው የነበሩበት የእግዚአብሔር ኃይልና የመንግስታችን ኃይል እንትን ያለበት ነው እንጂ ብዙ መስዋዕትነት የተከፈለበት፣ ከዛም እዛ አካባቢ ታጣቂ የጠላት የግብፅና የአሸባሪ ህወሓት ታጣቂዎች፣ የሱዳን ታጣቂዎች እንትን አድርገው እንዲጉላላ የተደረገበት ሁኔታ ነበረ። ብዙ እዛ የነበረም በስርዓት እንዳይሰራ፣ መንገድ ላይም እቃዎች እየተሸጡ እየተቃጠሉ የነበረበት ሁኔታ ነበረና ያ መስዋዕትነት ሁሉ አሳልፎ ክቡር ጠቅላይ ሚኒስትራችን አብይ አህመድ ይህን ሁሉ ተቋቁመው፣ ተጽዕኖ ተቋቁመው፣ ሀገራችን በጦርነት፣ በምርጫ፣ በበሽታ ባለችበት ጊዜ ይሄን አንድ ቀን እንኳን ሳያቋርጥ እስካሁን መድረሱ ትልቅ ሀብት ነው ለኢትዮጵያና በተለይ መከላከያ ሰራዊታችን እየጠበቀ፣ ፌዴራል ፖሊሳችን እየጠበቀ፣ እዛው ያሉ ሰራተኞቻችን ሳያቋርጡ አንድ ቀንም፣ ፌዴራል ፖሊስ ከመጀመሪያ ጀምሮ፣ መከላከያ ከመጀመሪያ ጀምሮ፣ አየር ኃይላችን ዞር ወፍ እንኳን ዞር እንዳትል እየጠበቁ ቆይተው የሁሉ መስዋዕትነት ተከፍሎ እዚህ ደረጃ መድረሱ አንቺ ኤደንም እንኳን ደስ አለሽ፣ ጆንንም እንኳን ደስ አለ፣ የኢትዮጵያ ሕዝብንም መንግስትንም እንኳን ደስ አላችሁ፣ እኔም እንኳን ደስ አለኝ የሚል ሀሳብ ነው ያለ በህዳሴ ግድብ።
መልካም። ከዚህ ጋራም ተያይዞ የሚነሳው የጎረቤት ሀገር ሱዳንና የግብጽ የውሃ ችግር ጥያቄዎች የሚነሱበት ጉዳይ አለና ይህንን መንግስት በምን መልኩ መፍታት አለበት? ቀጥሎም ደግሞ ማስታገስ ያለበት ጥያቄውን በምን መልኩ ነው ይላሉ?
አይ፣ ይሄ ህዳሴ ግድብ እኮ ኤደን ለግብፅም የሚጠቅም ነው፣ ለሱዳንም የሚጠቅም ነው። እነዚህ እንዲያውም ባህሪ የሆነባቸው እነዚህ ሰዎች ከድሮ ጀምሮ ነገስታት፣ ድሮ የነበሩ ነገስታት እኮ ከነ አፄ ካሌብ ጀምሮ እስካሁን የነበሩ፣ እስከ አቶ መለስ የነበሩ እኮ አላረፉም ነበረ። ሁል ጊዜ እኛ እንገድባለን አባይ ሲሉ የሆነ ነገር እያደረጉ እነ ግብጾች እነ ሱዳኖች ይሄ ነው ያቆዩን እስካሁን ድረስ። ግን ያ ሁሉ መንግስታት፣ የኢትዮጵያን መንግስታት ያሰቡትን ሳይሳካ ቀርቶ አቶ መለስ ዜናዊ ጊዜ ጠቅላይ ሚኒስትር በነበሩበት ጊዜ ነው ያስጀመሩት። ቅድም እንደነገርኩሽ ከዛ በፊት ግብፅ የማያደርገውን የነበረ ኢትዮጵያ ቀና ብላ እንዳታይ፣ በውሃችን እንዳንጠቀም፣ በአባይ እንዳንጠቀም፣ እንዳንገድብ፣ አትክልት እንዳትተክል በአላች እያሉ ምን እያሉ ከግብፅ ኮነው ጳጳስ የሚደረግ የነበረው የኛ በዓሎች እንዲበዛ፣ ሰው እንዳይሰራ ሌላም ሌላም ተጽዕኖ እየተደረገ በኢትዮጵያ ላይ የነበረበት ዘመን አልፎ አሁን ወደ ማብራት ደረጃ ደርሰናል። ይሄ መብራት ደግሞ አንድ ነገር የሚነግርሽ፣ አሁን አንድ ተርባይን ነው የጀመረው። ከሚቀጥለው ብዙ ተርባይኖች አሉ። ከ6000 በላይ ነው የሚያመርተው። ይሄ ሲያመርት ግብፅ ትጠቀማለች፣ ሱዳን ትጠቀማለች፣ ኤርትራ ትጠቀማለች፣ ጅቡቲ ትጠቀማለች፣ ሱዳን ትጠቀማለች፣ ደቡብ ሱዳን ትጠቀማለች፣ ኬንያ ትጠቀማለች። እነሱ ሁሉ በእንትን ነው፣ በጀነሬተር ነው እንትን የሚያደርጉት። ጅቡቲ ትጠቀማለች። ሁሉም በአጎራባች ያሉ አፍሪካውያን ይጠቀማሉ በዚህ መብራት ላይ። እኛ ደግሞ ዶላር እናገኛለን። ሁለተኛና ሶስተኛ ስንጨምር ደግሞ የዓለም መብራት ይሆናል። ግብፃውያን በምንም አይነት አይጎዱም። ሱዳን እንዲያውም አይጎዱም። አምና እኮ ሁለተኛ ነው ምናምን ከሞላን በኋላ ሱዳን ጎርፍ በዛባት። ሆነ ብለው ነው የለቀቁት አሉ። በምንም አይነት እኮ ውሃው እኮ አይቆምም። ውሃው እየሄደ ነው። እንዲያውም ንጹህ ውሃ ነው እየሄደላቸው ያሉ እነሱ። ሁለተኛ ደግሞ መብራት ይጠቀማሉ። በሶስተኛ ደረጃ ደግሞ ኢትዮጵያውያን እናቶች፣ እናቴ ቤተሰብ የሆኑ ኢትዮጵያውያን ከ60% የሚያህሉ በእንትን እየተጠቀሙ ነው ያሉት፣ እየተጠቀምን ያለ ነው በከሰል፣ በምንም፣ በኩበት፣ በምናምን። እናቶቻችን እኮ እህቶቻችን እኮ በኩበት እኮ አይናቸው ጠፍተዋል። በኩራዝ ጠፍተዋል እኮ አይናቸው። እኛም እኮ በዛ ነው ያደግነው። አሁንም እንደዛ ያለው 40% ነው አሁን እየበራ ያለው በኢትዮጵያ። እሱንም ሙሉ አይደለም። አንድ ጊዜ ይጠፋል፣ አንድ ጊዜ ይበራል፣ አንድ ጊዜ መቆራረጥ የነበረበትና ያለበት ሁኔታ ነው ያለው። ስለዚህ ይሄንን ያድናል። በሌላ ደረጃ ደግሞ ለኢትዮጵያ ዶላር ያመጣል። ብዙ ቢሊዮን ዶላር ያመጣል። ነጭ ናፍታ ወይ ደግሞ ቤንዚን ነው ለኛ አባይ ህዳሴ ግድባችን። በሌላ ደረጃ ደግሞ ህዳሴ ግድባችን ደግሞ አንድነት አምጥቶልናል። ኢትዮጵያ ተከፋፍሎ የነበረው ህዝብ አንድ እንዲሆን በአባይ ጉዳይ፣ በሀገር ጉዳይ አንድ እንዲሆን ሆነዋል። ስለዚህ አባይ ህዳሴ ግድብ ትልቅ ጠቀሜታ አለው። ለጎረቤቶቻችን ደግሞ ትልቅ ጥቅም አለው። ምክንያቱም ጎርፍ ይወስዳቸው ነበር፣ ሌላ ችግር ይደርስባቸው ነበር። አሁንም ከፈለጉ ከኛ ገዝተው ማነው መብራት ያገኛሉ፣ እኛም ዶላር እናገኛለን። በሌላ ደረጃ ደግሞ ያልተመጣጠነ ጎርፍ የሚወስዳቸው የነበሩ የተመጣጠነ ውሃ ይሄድላቸዋል። ስለዚህ ለታችኞች ሁለት አገሮች ወይ ደግሞ ሌሎች የሚጎዳቸው አይደለም፣ የሚጠቅማቸው ነገር ነው። ለኢትዮጵያ ደግሞ ትልቅ ነገር ነው የሚጠቅማት። ለምሳሌው መሐመድ ገዳፊ የሊቢያ መሪ የነበሩ ሰውዬ፣ መሪ የነበሩ፣ ለህዝባቸው እያንዳንዱ ዜጋ በቤንዚን፣ በናፍታ፣ በነዳጅ ማለት ነው፣ በዘይት እያንዳንዱ $400 ይሰጡት ነበር በዜግነቱ ቁጭ ብለው ቤቱ። ስለዚህ ኢትዮጵያም በአጭር ጊዜ እንደዚህ እንደሚሆን እንዳንሰራ እንኳን አናገኝም፣ ግን ሀብት የምናገኝበት ደረጃ እንደርሳለን። በውሃችን፣ በአባያችን በተለይ ሁለተኛ ሶስተኛ ሲጨመር በጣም ሀብታም ነው የምንሆነውና በጣም ለኢትዮጵያም ጠቃሚ ነው፣ ለአፍሪካውያንም ለሀገሪቷም ጠቃሚ ነው። ሁለተኛ ደረጃ ደግሞ እዛው ወደ ኋላ የሚተኛው ውሃ 240 ኪሎ ሜትር በላይ ነው። ከዚህ ከአዋሳ በላይ አካባቢ ነው ርቀቱ የሚተኛበት። በዛ ዙሪያ አሳ አምራቾች ይኖራሉ፣ ሆቴሎች ይኖራሉ፣ ቱሪስቶች ይኖራሉ። ስለዚህ ብዙ ጠቀሜታ ነው ያለ። የሚለሙ መልማት የሚገባቸው እርሻዎች ይኖራል፣ ሌላም ሌላም ይኖራል እና በጣም ለኢትዮጵያ በተለይ በጣም ጠቃሚ ብርሃን የሆነ ህዳሴ ግድባችን ተጀምረዋል። ሁላችን ቀጥለን ደግሞ አሁን የጎደለውን ማሟላት አላለቀም። 80 ምናምን percent ነው የጀመረው። ማዋጣት፣ ቅስቀሳው፣ ምኑ መጠበቁ፣ ሞራሉ መቀጠል አለብን የሚል ሀሳብ ነው ያለን። ሄዱ።
መልካም። ስለዚህ ቅድሚያ ሊሰጠው የሚገባው ጉዳይ ቅድም እንደተናገሩት እናቶች በተለይ በገጠሩ ክፍለ ሀገር ውስጥ ያሉት በአሳዛኝ ሁኔታ ላይ ነው ያሉት እና ቅድሚያ ሊሰጠው የሚገባው ይህ የመብራት ጉዳይ ነው ብለውናል እና ይህንን መልእክት በምን መልኩ ያስተላልፋሉ እርስዎ?
እኔም ያስተላልፈው አንደኛ በክልል ብቻ አይደለም፣ ከሚገርምሽ ኤዱ፣ በክልል ብቻ አይደለም ችግር ያለ፣ በእንጦጦ አለ።
ጥጋ ጥጉ አዲስ አበባም አለ፣ መብራት የሌላቸው አሉ። ጥጋ ጥግ እውነቴን ነው። በዚህ በገጠር ብቻ አይደለም፣ በዚህ በቅርብ ቅርብ ቦታዎች መብራት የሌለባቸው አሉ። እዚህም አቅም የሌላቸው አሉ። አዲስ አበባ ራሱ መብራት የሌለባቸው አሉ። መብራት ለማስገባት 2 ዓመት፣ 3 ዓመት፣ 4 ዓመት ባለፋብሪካው ይጠቀማል። ባለ ሆቴሎች ይጠቀማሉ፣ ባለ ድርጅቶች ይጠቀማሉ። ለቱሪዝምም ክፍት ይሆንልናል። አሁን እንደ እንጦጦ፣ እንደ አንድነት ፓርክ ምናምን አይነቶች፣ እንደ ከተማችን ቁንጅና እንደ አዲስ አበባ ይሄ ስለሆነ እኔ የማስተላልፈው በዚህ በአባይ ጉዳይ ሁላችን የራሳችን ነውና የእኛ ነው አባይ፣ የኔ ነው፣ ያንቺ ነው። የኢትዮጵያውያን 110 ሚሊዮን መብራት ነው። ይሄ መብራት፣ ይሄ ህዳሴ ግድብ ቶሎ እንዲያልቅ ሁላችን ከኪሳችን ያለችው የጀመርነውን ነገር ማዋጣት መቻል አለብን። በሌላ ደረጃ መጠበቅ አለብን። የሚያወራው ሁሉ አባይ እንደዚህ ሆነ፣ አባይ ተዘጋ፣ አባይ ሰራተኛ አቋርጦ አያውቅም። ነግሬሻለሁ ቅድም፣ ሰራተኛ አንድ ቀን እንኳን አቋርጦ አያውቅም። ስለዚህ ሞራል ሁሉ መስጠት አለብን። ሁለተኛ በተቻለ መጠን ይሄ ወሬ መቀነስ መቻል አለብን። አባያችን ተሽጧል ሁሉ እየተባለ ነበረ። የወያኔ ወታደሮች እኮ፣ ማነው ታጣቂ እኮ ተይዘዋል። የወያኔ ጀነራል እኮ ተይዘዋል በሱዳን ገብቶ እዛ። እስከዚህ ድረስ ነው ትግሉ። ሌላም ሌላም ጣጣ አለበት። መጠበቅ መቻል አለብን። እንደ አይናችን ብለን ነው አባይ ህዳሴ ግድብ መጠበቅ ያለብን። ስለዚህ ፍሬያችን ስለሆነ ሁላችን አደራ የሚለው አንደኛ ገንዘብ ማዋጣት መቻል አለብን፣ ማጨረስ መቻል አለብን። እንዲያውም ጨርሰን አንደኛ፣ ሁለተኛ፣ አንደኛ አሁን አለ፣ ሶስተኛ ምናምን ድረስ መስራት መቻል አለብን በቀላሉ። ስለዚህ እነ ግብጾች የሚያወሩት ወሬ እኛንም መልስ መስጠት አለብን። በአረብኛ እንደሚናገሩ ኢትዮጵያውያን፣ አረቦች፣ ሌሎችም እኛን አግዘው እኛ ደግሞ ለምሳሌ አንድ ነገር ልንገርሽ፣ በግብፅ ከ10 ሚሊዮን ከ10 ሺህ በላይ ዘፋኞች አሉ ስለ አባይ ጉዳይ። እኛ ደግሞ 100 ነው ምናምን ነው ስለ አባይ ብሎ የሚዘፍኑት በግሩፕም በትንጥልም። ስለዚህ ቅስቀሳ ማድረግ መቻል አለብን የሚል ሀሳብ ነው ያለ። አባያችን መብራታችን ነው የሚል አቋም ነው ያለኝ።
መልካም። ይህን ያህል ስለ አባይ ጉዳይ አንዳንድ ነገር ካልን፣ ሌላው የምክክር ኮሚሽኑ ላይ ከቀረቡት እጩዎች መካከል እርስዎ አንዱ ኖት። በአጠቃላይ የኮሚሽኖቹን የምርጫ ሁኔታ ሂደት እርስዎ እንዴት ተመለከቱት? እና በዛም ላይ ምን አይነት እምነት አሉት?
ምክክር ኮሚሽኑ በጣም ትልቅ መፍትሄ ነው። በሌሎች አገርም በኬንያም ሳይቀር በአፍሪካ በሌላም በሌላም አገር ይሄ ምክክር ኮሚሽኑ ብዙ ስራዎች ሰርተዋል። በዓለም ላይም በተለያዩ ቦታዎች አንደኛ ትልቅ ተስፋ ያለው ነገር ነው። እዛ እጩ የሆኑ ሰዎች ደግሞ በጣም ብዙ ስራ ልምድ ያላቸው፣ ብዙ እውቀት ያላቸው፣ ብዙ መፍታት የሚችሉ ሰዎች ናቸው ያየኋቸው። እኔ ይሄን መቋቋሙ ደስ ብሎኛል። በአሁን ሰዓት እኔ ከ630 ምናምን ሰዎች ተነጥሮ 42 ነው የገባ ነው። ከ42ቱ 11 ተመርጠዋል። አሁን 11ዱ ተመርጠዋል፣ ኮሚሽነሮች ብለው ተመርጠዋል። አመራረጡም በተወካዮች ምክር ቤት ቀርቦ ጸድቋል ከትላንትና ወዲያ። ምን እንዴት ነው አጠቋቋሙ የምትልኝ? እኔ አሁን የጠቆመኝ ሰው አላወቅኩም። ማን ወክዬም እንደቀረብኩ ተነገረኝ ማንም የለም። በሚዲያ ነው እንደናንተ የሚሰማው። በዚህ መካከል ግን ብዙ ነገሮች እንዳሉ አይቻለሁኝ። እኔ ስጠቆም እኔ ማን ወክዬ እንደተጠቆም ማን እንደጠቆመኝ አላወቅኩም። እዛው አምባሳደር ብሎ ነው። እኔ አምባሳደር አይደለሁም። እኔ አቶ ምዑዝ ገብረ ሕይወት የሰብአዊ መብት፣ የመልካም አስተዳደር፣ የጤና፣ የሰላም ነኝ እንጂ ወይም ውጭ ጉዳይ ሚኒስትር ወይ መንግስት ሾመኝ አይደለሁም። የሾመኝ ህብረተሰቡ፣ የቀድሞ ፕሬዚዳንቶች፣ ጤናዎች፣ ሌላ የልማት ሰዎች፣ ሃይማኖት አባቶች፣ ወጣቶች እና የተለያዩ ህብረተሰብ ነው ለእኔ ወከለኝ። እኔ ከጎኔ ከ105 ሚሊዮን በላይ ህዝብ አለኝ ከጎኔ ላይ። ያ ሁሉ ነው የሚመርጠኝ። የጠቆመኝ የሚሆነው ይሄ ነው ብዬ ነው የሚገምተው። ማን መሆኑ እስካሁን አላወቅኩም። በዚህ መካከል ግን ከሚገርምሽ እዛ ላይ የወያኔ እንትኖች በጣም አስቸጋሪ ነበሩ። በጣም የወያኔ አካሄዶች በጣም መጥፎ ነበረ። ለምሳሌው እኔ አንድ ነገር የምነግርሽ ስለ እኔ ጉዳይና ስለ ሌላው አሜሪካን ስለ እኔና ስለ ኮሚሽኑ በደንብ ንግግር አደረጉ። የወያኔ ድምፅ አሜሪካን ያለው ማለት ነው። እነ ስታሊን እነ አሉላ በደንብ ፕሮግራም አድርገው እኛን አብጠለጠሉን። ከዛ ቀጥሎ ያን ቀጥሎ ደግሞ ትግራይ ያለው ወያኔ ድምፅ አምጠለጠለን። ምርጫ ኮሚሽኑ፣ ምክክር ኮሚሽኑ አብጠለጠለ፣ እኔንም አብጠለጠለኝ። ከዛ ቀጥሎ ደግሞ መንግስት ውስጥ ያሉ የትግራይ ድምፅ ወያኔ የነበሩ ጋዜጠኞችና ሌሎች ሌላ ውጭም የነበሩ ተሰባስበው ደግሞ አብጠለጠሉ። ተመልከት እንዴት እንደተያያዙ እያቸው። መጀመሪያ አሜሪካን ያለው የድምፅ ወያኔ እና አሉላ፣ ከዛ ቀጥሎ ትግራይ ያሉ ድምፅ ወያኔ፣ ከዛ ደግሞ ድምፅ ወያኔ የነበሩና ሌሎች ስማቸው መጥቀስ የማልፈልገው፣ ለምሳሌ ምንድን ነው ያሉ መሰለሽ? አንዱ ሲናገሩ ምን አሉ? ምዑዝ እንዴት የለውጡ ደጋፊ ሆኖ እንዴት ተጠቆመ እዛ? እንዴት ትግራይ ይወክላል? እንግዲህ ድምፃቸው የእነዚህ ድምፅ የማን ነው? የወያኔና የወያኔ ድምፅ ውጭና መቀሌ የነበረው አሜሪካና ከዛ ተቀጥለው ነው። በቃ አንድ አይነት ነው አነጋገራቸው። ከዛ ቀጥሎ ደግሞ አንዱ ምን አሉ? ምዑዝ ትግራዋይ መሆኑ ያጠራጥረኛል አሉ። ልክ ናቸው። ምክንያቱም እኔ የተወለድኩት ትግራይ ነው። የአባቴ አባት ኢሮብ ናቸው። የአባቴ ቅድመ አያት ደግሞ አፋር ናቸው። የእናቴ የአባቷ ቅድመ አያት ደግሞ ጎንደሬ ናቸው። የእናቴ ደግሞ ሙሉ ትግራይ ናቸው። የእናቴ እናቶች። ከዛ እኔ ምንድነኝ? ሙሉ ኢትዮጵያዊ ነኝ። እነዚህ ሰዎች እኔን አላወቁኝም በደንብ አድርገው፣ ሳያውቁ መረጃ ሳይዙ ነው፣ ሰው በነገራቸው ነው። ከዚህ በፊትም እዚህ ሚዲያና የእናንተ ሚዲያ ተነግሮ ነበር። ይሄንን እንደዚህ እየተቀባበሉ ማነው አሜሪካን ያለው ድምፅ ወያኔ እስከ መቀሌ፣ ከመቀሌ ደግሞ እዚህ እናንተ ውስጥ ገብቶ ነበረ። ከዛ አሁን ደግሞ በመንግስት ነው የገባው። በመንግስት ውስጥ ከመቀሌ ቀጥሎ ያ መቀሌ የተናገሯት ድምፅ ወያኔ፣ አሜሪካ የተናገሯት ድምፅ ወያኔ፣ ወያኔ የት ነው የቀጠለችው? መንግስት ቤት፣ መንግስት ሚዲያ። ከዛ ቀጠሉ ሌላም አሉ። ሌላ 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 ስለ ስልጣኔ አምስት ስልጣን አራት ስልጣን አለው አሉ። እኔ ያለኛው እሱ ብቻ አይደለም፣ ከ20 ምናምን በላይ ነው ያለኝ። ወያኔ አይደለም የሚመርጠኝ፣ ወይ ደግሞ ብልጽግና አይደለም የሚመርጠኝ፣ ህዝብ ነው የመረጠኝ። መታወቂያዬን እያሳዩ፣ የወደቀው መታወቂያ አግኝተው እያሳዩ፣ እኔ እሱ እኮ ስራ ልምዴ ነው። እንዲያውም እዛ ምንድን ነው የሚለው? የመልካም አስተዳደር ሰብሳቢ፣ የነዋሪዎች ፎረም ዋና ጸሐፊ፣ ከፖለቲካ ውጭ የሆነ ነው። የዚብራ መንገድ ሰው እንዳይሞት የዚብራ መንገድ ማለት ነው። የመንገድ ደህንነት፣ የመንገድ ደህንነት ማለት መንገዶች እንዳይበላሹ፣ የመንገድ የሚሰራው አካል እንዳያበላሽ፣ ቱቦ እንዳይጠብ፣ በስርዓት እንዲሰራ ይሄ ደህንነት ማለት ነው። ይሄ የእነሱ የሚቀጠቅጠው የነበረው ድህነት ሳይሆን የመንገድ ደህንነትና የህዝብ ነው የኔ። ይሄ ብቻ አይደለም፣ ሁሉ መረጃ አለኝ። ከ800 በላይ ምስክር ወረቀቶች አለኝ። አምባሳደር የሚሉ ብቻ የሰላም የክብር የጤና የሰጡኝ ደግሞ አሉ። የቀድሞ ፕሬዚዳንቶች አሉ። አሁን ካሉ ባለስልጣኖች አሉ። ይሄ ህዝብ የሰጣቸው ነው። ህዝብ ነው የሰጠኝ። አብዛኛው ህዝብ ስጡት ብሎ ሰልፍ ወጥቶ ነው የተሰጠኝ ይሄ። እነዚህ ግን ሳብጠለጥሉት በጣም ነው የገረመኝ። እንደገና እንትን ነበረ 97 ምናምን፣ 97 መሰረቱ አዲስ አበባ አልነበርኩም እኔ። ተመልከተ፣ መረጃ የሌላቸው እገሌ ያለኝ የእገሌ ወንድም ነው፣ እገሌ ወንድም በድምፅ ወያኔ ይቀርብ ነበረ፣ ይደነቃል ምናምን። እነሱ ነው የነበሩ ድምፅ ወያኔ።
ወንድሜ በእነሱ አፍ የሚነሳ አይደለም። እኔ እንዲሸማቀቅ ያለ ሶስቱ አሜሪካን ያለው፣ መቀሌ ያለው፣ እዚህ ኢትዮጵያ ማን ነው የመንግስት ሚዲያ ያሉት ናቸው እንደዚህ የሚሉት ተቀባብለው ያች አንድ አይነት ነው የሚናገሩት። እኔ እኮ በ13 ዓመት ተኩሌ ኢትዮጵያ እንዳትፈርስ፣ ትግራይ እንዳትገነጠል፣ ወደብ እንዳናጣ ከቀድሞ ሰራዊት የተቀላቀልኩ ሰው ነኝ። ሰባት ጥይት ነው የተመታሁት። አሁንም ተመልሰው እኔም እያቆሰሉ በጥይት ሳይሆን በምላሳቸው እያቆሰሉ ያሉ የወያኔ ሐሽከር አቃጣሪዎች፣ የወያኔ ተጠቃሚ የእሱ እኮ ነው የሚጠቀሙት። አሁን የትግራይ ተወላጅ ሆኖ እንዴት ደጋፊ ይሆናል ነው አንድ ጥያቄያቸው። የትግራይ ተወላጅ አይመስለኝም። ኢትዮጵያዊ ነኝ እኔ። ትግራይ ነው የተወለድኩት፣ ኢትዮጵያዊ ነኝ። በኢትዮጵያዊነት ነው የምተማመነው። አንዱ ሲፈርስ ወደ አንዱ የሚገለበጥ አይደለሁም። ስለዚህ ይሄንን እንዳልመረጥ ያላደረጉት ነገር ግን ምን አረኩኝ? በ27 ስም ዝርዝራችን ወጥቶ ወዲያው ከአሃዱ ሬዲዮ ተደውሎልኝ ምንድን ነው ያሉኝ? እስቲ ቃል ስጠን አሉኝ። አዎ እኔ እዚህ መድረሴ ኢትዮጵያ ሕዝብ የሚያይ መሆኑ ደስ ብሎኛል። ነገር ግን እኔ አልሰራም ነው ያልኩት። በዛን ቀን በ27 ጥር 27 ነው ስም ዝርዝራችን የተለጠፈው በሚዲያ በምናምን የተዘረዘረው በ42ቱ ውስጥ ማለት 14ተኛ ነው የነበርኩትና ያለሁትና ከዛ ይሄንን ነው የሰጠሁት። አልሰራም። ምክንያቱም አንደኛ ራስ አትሰራም። ከዚህ በፊት አልኳቸው፣ ከዚህ በፊት ሰላም ኮሚሽን ተቋቁሞ ነበረ፣ እርቅ ኮሚሽን ተቋቁሞ ነበረ፣ ሰላም ሚኒስቴር ተቋቁመዋል። ግን ሰላም የለም በአገራችን፣ የባሰ ነው ያለው። እርቅ የለም በአገራችን፣ ወሰን የተከበረ የለም፣ ሰው እየተዋጋ ነው ያለው። ስለዚህ ይሄ ምክክር ኮሚሽን ግን ሊለውጠው ይችላል። ነገር ግን እኔ በዚህ መካከል በ11ዱ መስራት አልፈልግም ብዬ በብዙ ሚዲያዎች፣ በመንግስት ሚዲያም በግል ሚዲያዎችም ብዙ ተናግሬ ያለሁኝ። አሁንም በዚህ ላይ ነው ያለሁትና እንደዚህ የሚያደርጉ አሁን ከዚህ ቀጥሎ ማን ነው የሄደው? ማህበራዊ ሚዲያ፣ የወያኔ ማህበራዊ ሚዲያዎች አሉ። እንደ ጥይት እንትን የሚያደርጉ ወዲያው እንደ የሚያባዙ ማለት ነው። ከዛ ቀጥሎ የወያኔ ደጋፊ አቃጣሪ ከነሱ ጋር የወለዱ የተዋለዱ ዘመድ አዝማድ የሆኑ የአንድ ቤተሰብ የሆኑ ትግራይን ኢትዮጵያ 27 ዓመት ትግራይ 47 ዓመት የገዙ የአንድ ቤተሰብ የሆኑ ሰዎች ቤተሰብ ተጠቃሚዎች፣ አቃጣሪዎች፣ ገዳዮች የነበሩ ከነሱ ጋር እነዚህ ደግሞ ተቀባበሉት። ይሄ መንግስት ምን እየሰራ ነው? በመንግስት ሚዲያ እንዴት ይደግፋል የትግራይ ተወላጅ ሆኖ ብለው ሲናገሩ ራሱ አይጠይቅም ወይ መንግስት? የኔ የህግ አማካሪዎች አሉ፣ ሰምተውታል፣ አይተውታል፣ ቪዲዮ አለ። ከዚህ በፊት የተናገሩት በየሻይ ቤቱም ከነሱ እሱ አለን የሚል ሰው በየሻይ ቤቱም በየመጠጥ ቤቱም የሚናገራቸው የተያዘ ቪዲዮ አለ። አንድ ነበር የቀረችን፣ ህግ ባለሙያዎች ኢትዮጵያውያን ይዘውታል። ይሄ ግን እንደዚህ አይነት ማድረግ መንግስት ምን እየሰራ ነው ያለው? በመንግስት ውስጥ የተሰገሰጉ ሁል ጊዜ እናገራለሁ፣ የተሰገሰጉ ናቸው ችግር እየፈጠሩብን ያሉ። ኢትዮጵያንም መንግስትም እንዳይበረታ እንዳይጠነክር በውስጡ ሆነው ትላንትና ክቡር ጠቅላይ ሚኒስትራችን ሌቦች እያሉ ነበረ። ሌቦች አሉ ውስጡ ሁል ጊዜ እናገራለሁ እኔ ከልጅነት ጀምሮ አሁንም እናገራለሁ። አሁንም እኛን ለመግደል ሄዱ። እኛን ለመግደል በሌላ ብሔርም በእብድም በሰከራምም ባለሀብቶች አሰባስበው እኛን ለመግደል እንደዚህ የምንቃወም ህወሓትን የምንወጋ ሰዎች ትናንትና እኮ ሲነገር በአንዱ ምን እያሉ ነበረ? ትራምፕ አንደኛው ከነዚህ ሶስቱ አንድ ትራምፕ ህዳሴ ይመታ ነው ያሉት። እሳቸውና የተቃወምኩት እኔ። አሁን ያሉ ጆ ባይደን ደግሞ ኢትዮጵያን ለማጥፋት የሚታገሉ ሰው ማዕቀብ እያደረጉ እያጠፏት ያሉ ኢትዮጵያን አትጠፋም በእግዚአብሔር ኃይል በፈጣሪ ኃይል እንጂ ያሉ ነው የተቃወምኩት እኔ። ከዛ እሳቸው እኮ ሰሜታዊ ናቸው፣ አሜሪካን የተቃወሙ ሰው ናቸው። ገና ገና እቃወማለሁ። አውሮፓ ህብረትም አሁን ወደኛ የመጡ ይመስላል። ሌሎች ምዕራባውያን አረቦች ከኛ ጋር ያልተስተካከሉ ገና እቃወማቸዋለሁ። እዚህ ያሉትም እቃወማለሁ። ስለዚህ ምክክር ኮሚሽኑ ጥሩ ነው።
አጀማመሩ ጥሩ ነው። በወያኔ በእነዚህ ጊዜ፣ በወያኔ ጊዜ ህብረተሰቡ ተፎካካሪ ፓርቲ ተቃዋሚ ይባሉ ነበር። በዛ ሰዓት ይታረቅ እንታረቅ እያሉ ነበረ ሲሉ ማን ማን ተጣልቶ ነው እያሉ ነበር። ግን ከጃንሆይ ጀምሮ እየተገዳደለ ነው እዚህ የደረሰው፣ እየተገዳደለ። ይሄ መጥፋት መቻል አለበት። መጀመሪያ በኢትዮጵያ ግጭት ማቆም አለበት። ከዛ በኋላ ህዝቡ መታረቅ አለበት። ይቅር ይቅር መባል አለበት። የተበደለው መካስ አለበት። የተካሰው የተበደለው ደግሞ ለበዳዩ ይቅርታ ማለት አለበት። ይሄ ከተባባልን ነው ሰላም የምትሆነው ኢትዮጵያ እንጂ ምክክር ኮሚሽን መቆሙ ብቻ አይሰራም። ህዝብ ደግሞ ከምክክር ኮሚሽን ጋር ጎን መቆም መቻል አለበት። ምክክር ኮሚሽን ያሉ ሰዎች ደግሞ መስራት አለባቸው፣ መስራት አለብን። እውነቴን ነው። እኔ ከልጅነት ጀምሮ የሰራሁት ነው፣ አዲስ አይደለም። ከድሮ ጀምሮ ሰው እያስታረቅኩ ነው የመጣሁት። ፍትህ እንዲመጣ እየታገልኩ ነው ያለሁት። አሁንም ሰላም እንዲመጣ ነው እየሰራሁ ያለሁ። እኔ ማንም ፓርቲ ተቃዋሚ ማን ነው ጠልቼም አላቅም፣ ማንም አንሼም አላቅም እስካሁን ድረስ። እማነሳው አሸባሪ ለ27 ዓመትና በሙ ጠቅላላው 47 ዓመት ትግራይ ህዝብን ጨለማ ያስገባ፣ ልጆቹን ያስጨረሰ አሸባሪ ወያኔ ነው የሚቃወመው ብቻ። ከሱ ያሉ አሁንም ከሱ ጋር ጎን የድሮ ተንኮላቸው ትተው አሁንም ከሱ ጋር ያሉ በመንግስቱ ተሰግስገው ያሉትም እቃወማቸዋለሁ። ከውጭ የመጡትም አሉ። ተልእኮ ተሰጥቷቸው እነዚህ የሚቃወሙ ለአሸባሪ ህወሓት የሚቃወሙን አጥፏቸው እስከ እስር ቤት እኮ እሰሩት ምዑዝ ብለው ሄደዋል እኮ። መንግስት ግን መረጃና የሚያስረው መረጃና ማስረጃ ያለው ነው። እነሱ ናቸው እንጂ ነገ የሚጠየቁት፣ መጠየቃቸው ደግሞ አይቀርም። እና ይሄ ነው። ምክክር ኮሚሽን ደግሞ መስራት መቻል አለበት፣ መንቀሳቀስ አለበት የሚል ሀሳብ አለኝ። ምክንያቱም ውጤት ማምጣት በአንድ ወር ውስጥ በዛን ቀን ያልኳት በ27 ጥር 27 ያልኳት ይችን ነው። በአንድ ወር አቅዶ ምን አድርጎ ወደ ስራ መግባት መቻል አለበት። ከማንኛውም ካድሬ ነፃ መሆን አለበት። በራሱ ሀሳብ መንቀሳቀስ መቻል አለበት። ከመንግስት ውጭ አይሆንም። ግን በራሱ አቅዶ በራሱ ኃላፊነት በየክልሉ እየሄደ በየቦታው እየሄደ ያሉ ችግሮች መፍታት ይችላል። እንደሚፈታ ደግሞ እርግጠኛ ነኝ።
መልካም። ቅድም ከተናገሩት መካከል ወደኋላ ልመልሶት ነው። 20 በላይ ስልጣን አለኝ ብለዋል እና አንድ ሰው ምን ያህል ስልጣን ነው ሊኖረው የሚችለው በተሰጠው ሕግ መሰረት ማለት ነው? ለዚህም ደግሞ ተቃውሞ አድርሰውብኛል ብለዋል እና ምን አይነት ማብራሪያ ይኖሩታል?
እነሱ የተቃወሙት ምን መሰለሽ? የእነሱ ሰው ነው የተቃወሙት፣ ማንም አይደለም እኮ የእነሱ ናቸው። ምክንያቱም ከወያኔ ወይ ደግሞ ከድምፅ ወያኔ ወይ ደግሞ ከሌላ ከአሸባሪ ወገን የሆኑ ጥሩ ነገር ይናገራሉ ብዬ አልጠብቅም። እኔ አልጠብቅም፣ አንቺም አልጠብቅም፣ ሌላ ህዝብ ኢትዮጵያ ህዝብም አይጠብቅም። 20 ማለቴ ያቀረቡት የወደቀው መታወቂያ ሁልጊዜ የሚያሳዩት ነው። በእነሱ ጊዜ ለውጥ ሳይመጣ የሆነ ባንክ ይሁን የሆነ ቦታ አስቀምጠህ ነው የምትገባው መታወቂያና ያቺ መታወቂያ አስቀምጬ ገብቼ ለ6 ዓመት ምናምን ነው ሁልጊዜ የሚያሳዩት። ያው የምትለው እሷ ምዑዝ ገብረ ህይወት ትላለች። የቂርቆስ ክፍለ ከተማ የነዋሪዎች ፎረም ሰብሳቢ ማነው? ዋና ጸሐፊ፣ ይቅርታ፣ ዋና ጸሐፊ፣ የዚብራ መንገድ ሰብሳቢ፣ የመልካም አስተዳደር ሰብሳቢ። እንግዲህ ለኢትዮጵያ ሕዝብ ችግር የሆኑ ናቸው እነዚዎች። የመንገድ ደህንነት ሰብሳቢ የሚለው ነው ያዩት። እኔ ደግሞ ከዛ በላይ አለ። ይሄ የሚመርጠኝ ደግሞ ህዝብ ነው፣ መንግስት አይደለም። አንድ ቀን ኢህአዴግ ወያኔ መርጦኝ አያውቅም። አንድ ቀን ለምርጫ አቅርቦኝ አያውቅም። አንድ ቀን በዛ 17፣ ማነው 27 ዓመት፣ አንድ ዓመት ታስሬ የነበርኩ ሐረር። ከዛ ግን ከሚገርምሽ አዲስ አበባ ስመጣ ደግሞ ሁሉ ሰው ነው የሚመርጠኝ። እምቢ ብዬ እንኳን ከአዳራሽ ቢወጣ በሌለበት ይመርጡኛል። አለኝ እንትን። ስለዚህ ሰው የቻለ ለምሳሌ በወር 30 ቀን አለ። አንድ ቀን አንድ ቀን ግማሽ ሰዓት እንኳን ስለ ህዝብ ስለ አገር ብትሰራ በቂ ነው። ስለዚህ እነሱ ቅናት ነው። ምን ይፈልጋሉ መሰለሽ? የወያኔ አሽከሮች እና የወያኔ ቀጣሪዎች ምን ይፈልጋሉ? አንዱ ስልጣን ጠቅልለው መያዝ ይፈልጋሉ። አቅም የላቸውም፣ አልተማሩም፣ ልምድ የላቸውም፣ ስለ ኢትዮጵያዊነት ፍቅር የላቸውም፣ ኢትዮጵያ ጠሊ ናቸው። አሁን እነዚህ ያልኩሽ ሰዎች ስለ ኢትዮጵያ ነው መናገር የነበረባቸው እንጂ ስለ አንድ ግለሰብ በየመንደሩ እየሄዱ እንደዚህ ነበረ እስቲ ይፈልጉልን። ከቤቴ ድረስ እኮ የተከራየሁበት ቤት እኮ ሁሉ እየመጡ እኮ እየጠየቁ ነው። አሁን ይገርምሻል። ግን ጠላት አለን፣ HIV ጠላት አለን፣ ኮቪድ ጠላት አለን፣ ወያኔ አሸባሪው ጠላት አለን፣ የህዳሴ ግድብ ጉዳይ አለን። በውጭ ተጽዕኖ በጣም ኃይለኛ እንትን ያለን፣ ሌላም ሌላም ኢትዮጵያ ብዙ ችግር ያለበት ሰዓት ነው። በየመንደሩ ሂደ ስለ አንድ ሰው ስለተናገረ፣ ከወያኔ ስለተቃወመ ብሎ በየመንደሩ እየሄደ እንደ ለማኝ ሄዶ ስለ ምዑዝ መጠየቅ ኃጢአትም ነው። ከኔ ጋር አይደለም የሚጣሉት እኮ፣ ከኢትዮጵያ ሕዝብ ከ105 ሚሊዮን ጋር ነው የሚጣሉት አሁን የሚጣሉት። ስለዚህ እኔ ምንም አይመስለኝም። ስለዚህ ስልጣን ሳይሆን ይሄ ደሞዝ ያገኙበት አይደለም። 20 ቢይዝ አምስትን ቢይዝ እኮ ደሞዝ ምንም ነገር የለኝም። ከነዋሪዎች ፎረም የምትል ከአንድ ቦታ ዋና ጸሐፊ የ300 ብር እንትን ይሞላልኛል ካርድ። ከሚገርምሽ ለአንድ ቀን ማትሆንም እሷ። ይሄ ሁሉ እየበሉ እነሱ ትግራይ ቤት ሰርተው ትግራይ እንትን አድርገው እዚህ ደግሞ ቤት ስጡን ብለው ኮንዶሚኒየም ግማሹ ግማሹ ክራይ ቤት ግማሹ የቀበሌ አግኝተው ይሄ እንትን ያደርጋሉ። በጣም ርካሾች፣ ርካሽ ናቸው። እኔ ስማቸው መጥራት አልፈልግም። አንተ እያሉ ነው እኔ እንትን እያደረጉ የነበረ። እኔ ግን አንቱ ነው የሚለው። ኢትዮጵያዊ ነኝ፣ ስርዓት ያለኝ፣ በስርዓት ያደጉ፣ በስርዓት የሚኖር፣ ህዝብን የሚያከብር፣ ህዝብ ሳያከብረኝ አሁን እነዚህ ሰዎች እኮ አላነሳቸውም ነበር። እነሱ ቢያከብሩኝ አከብራቸዋለሁ። ግን እነሱ እንትን ስላደረጉኝ እኔ ደግሞ አንቱ እያልኩ ዋጋቸው እንዲሰጣቸው በህግም በሌላም በሌላም በስርዓት እንዲሰጣቸው ነው። ስለዚህ ኢትዮጵያ መንግስት ማን እንዳቀፈ፣ ከቢሮ ማን እንዳለ፣ ከከተማው ማን እንዳለ የአዲስ አበባ አስተዳደር ማየት አለበት፣ ማወቅ አለበት። ስለዚህ የምንታገለው አይኔ እኮ ጠፍቻለሁ ኤዱ፣ አይኔ እኮ በመርፌ አድርገው አጥፍተውኛል፣ በመድኃኒት አድርገው በውሃ ጠጥተውኛል፣ በታሸገ ሃይላንድ። የኢትዮጵያ ህዝብ ማወቅ መቻል አለበት። ስለዚህ እነዚህ ሰዎች ደግሞ አሁን አንድ ጊዜ አሜሪካን ነው ያስፈታን ታስረን የነበረው የትግራዋይ ይላል። እንዴት ብሎ ነው? ኢትዮጵያ መንግስት አላት እኮ የራሷ የሆነ። ኢትዮጵያ እኮ የአሜሪካን 53ኛ ክፍለ ሀገር አይደለችም። ኢትዮጵያ የቻለች በነጭ ያልተገዛች፣ በባዳ ያልተገዛች ሀገር ነች። ጀግና የሆነች ሀገር ነች ኢትዮጵያ። ስለዚህ ምን ብሎ ነው የሚያስፈታቸው አሜሪካን ለትግራይ ተወላጆች? ወንጀል ከሰራ ይያዛል። አማራም፣ ትግሬውም፣ ሌላውም፣ ኦሮሞውም ወንጀል ከሰራ፣ ወንጀል ካልሰራ ደግሞ እንደኛ በፈንጂ እንትን ካላለ፣ በፈንጂ በጥይት ይዞ ካልተገኘ፣ ምን ይዞ ወንጀል ይዞ ካልተገኘ፣ አሸባሪ ካልሆነ አይነካም። ይሄ ነው እና እኔ ስልጣን ሳይሆን የኔ ማገልገል፣ አገልጋይ ነኝ። ህዝብ ነው የሚመርጠኝ። አንድ ቀን ህወሓት ኢህአዴግ መርጦኝ አያውቅም። አሁን ያለው መንግስት መርጦኝ አያውቅም። የማንም አባል ደግሞ ሆኜም አላውቅም። ሄደዋል እኮ እነሱ። ለምን ምዑዝ የሰላም ተሰጠው የፍቅር ተሰጠው ብሎ በየቦታው ይሄዳሉ። ይገርምሻል፣ ስራቸው እንዳይሰሩ የመንግስት ስራ ትተው። ግን መልሱ ምዑዝ ህዝብ ይወደዋል ነው። በቃ ህዝብ ነው። ስልጣን ማንም አልሰጠኝም እና ስልጣን አይደለም፣ ይሄ ማገልጋይ ነው። ስልጣን ሳይሆን ማገልገል። አሁን እዚህ አንቺ ጋዜጠኛ ነሽ፣ ሰርተሽ እዚህ ሰፈርሽ አካባቢ ትንሽ ብትሰሪ፣ እኔ አሁን በልማቱ፣ በጤናው፣ በጽዳቱ፣ በሁሉ ነው የምሰራው። በሀገር ጉዳይ፣ በጥበቃው፣ በጸጥታው፣ በሰላሙ ጉዳይ፣ በመልካም አስተዳደር ጉዳይ፣ በኑሮ ውድነት ጉዳይ ነው የምማጎተው። ሰምተሽ እንደሆነ የተነበበው እዛ እንትን ላይ ተነበዋል። በዚህ የሚታገሉ ሰው ናቸው ተብሎ ነው። እነዚህ ጸረ ሀገር የሆኑ ሰዎች ደግሞ ሌላ ይናገራሉና ስልጣኑ ደሞዝ ያለው አይደለም። እነሱ ግን ትግራይ ቤት አላቸው፣ ምን ቤት አላቸው። አሁን እዚህ የሚፎክሩት አዲስ አበባ ያሉ ባለሀብቶች በወያኔ ያገኙት ሀብት አለ። እነሱ እያዋጡ ገንዘብ ለምዑዝ እናስገድለው፣ ወይ ደግሞ አሳፍነን በዚህ በኦሮሚያ አድርገን በቤንሻንጉል አድርገን ወደ ትግራይ እንውሰደው ወይ ደግሞ እዚህ እንገልሃለን የሚሉ ናቸው አብዛኛው። እኔ ግን በልጅነቴ አላወቁኝም እንጂ የሚፈራ መስሏቸዋል። በልጅነቴ ለኢትዮጵያ አንድነትና ክብር የቆምኩ ሰው ነኝ። ብዙ ፈተና ያሳለፍኩኝ። አሁን እነዚህ ንግግሩ ምንም አይመስለኝም። ምንም ነገር ምንም ነገር አይመስለኝም። ስለዚህ ይሄ ነው ስልጣን ሳይሆን ይሄ ህዝብን ማገልገል ነው ልልሽ ፈልጌ ነው ኤዲ።
መልካም። ሌላው ወቅታዊ አነጋጋሪ ከሆነ ጉዳይ ውስጥ አንደኛው የቤተ ክርስቲያን ጉዳይ ነው እና በትግራይ የኦርቶዶክስ ቤተ ክርስቲያን የራሳቸውን ሲኖዶስ እንደተመሰረተ ተሰምቷል። እንዲሁም የትግራይ እስልምና ጉዳዮች ምክር ቤት አዲስ አበባ ጋራ ካለው ሙሉ ለሙሉ ግንኙነት ማቋረጡን ገልጿል እና ይህንን እርስዎ እንዴት ይመለከቱታል?
በጣም ሄዱ ከሚገርምሽ ይሄ የሚጠብቀው ነው። እኔ እጠብቀዋለሁ። ለምን መሰለህ የሚጠብቀው? አንደኛ እዛ ቤተ ክህነት ያሉ አሉ፣ ንጹሐን አሉ። ግን እዛ ያሉ ካድሬዎች ናቸው። ወዲያው ወያኔ 83 ዓመተ ምህረት ኢትዮጵያ እንደተቆጣጠረ ምንድን ነው ያደረገው? ተዋጊ የነበሩ ብዙዎቹ ምን አደረጋቸው? ወደ ውጭ ሄደው እንዲማሩ የሃይማኖት የምስልምና የክርስትና እንዲማሩ ነው ያደረጋቸው። መሳሪያቸውን አስቀምጡ ብሎ ከሚገርምሽ ሰው የገደለ ሰው። ስለዚህ ይሄ አዲስ ነገር አይደለም። ለምሳሌ አንድ ነገር ልንገርህ፣ ካድሬዎች ናቸው ነው። ከወያኔ የተለየ ነገር የላቸውም። እነዚህ የሙስሊሙም የክርስትናው። ይሄ ህዝብ ኢትዮጵያ ህዝብ የትግራይ ህዝብ እንዲሰማ ፈልጋለሁ። መጥተው ጠምጥመው ምን አድርገው ኮፍያ አድርገው እኮ ነው ወደ ቤተክርስቲያን መሪዎች የነበሩ። የኢትዮጵያ መሪዎች ማን ነው የነበሩ? እነሱ ናቸው። እያንዳንዷ ቤተክርስቲያን ኢትዮጵያ የነበረች የሚመሯት የነበሩ እነሱ ናቸው። ካድሬ ለውጠው ጥመጥምጥም አድርገው ረዥም ልብስ አድርገው ወይ ደግሞ ኮፍያ አድርገው የሚመሩት እነሱ ናቸው። አሁን ነው በዚህ ለውጥ እኛንም ሌሎችም ያመጡት ለውጥ የተቀየሩት። ለምሳሌ አንድ ነገር ልንገርሽ፣ የሰሩት ወንጀል ነው። ይሄ ወንጀል በሰማይም በምድርም ይጠየቃሉ። ለምሳሌ አንድ ነገር ልንገርሽ፣ አንዱ የሙስሊም ፕሬዚዳንት የተባሉ ያወጁ የትግራይ ምክር ቤት ነው ያወጁ ሰው በአንድ ዞን በህወሓት በህገወጥ የተካሄደው ምርጫ በ2013 ጳጉሜ መጨረሻ ጳጉሜ 4 ይመስለኛል ተወዳድረው ነበር። በወያኔን ወክለው እንግዲህ እዩ ተመልከቱ፣ እዚህ ያሉትም ይሄ ናቸው። ወያኔን ወክለው ሙስሊም እየመሩ በዛን ጊዜ ምክር ቤት ነው የነበሩት። ምክር ቤት እዛ ውስጥ ስራ አስፈጻሚ የነበሩ ሰው ናቸው። ስማቸው መጥቀስ ስለማልፈልግ ነው። የወያኔ ምክር ቤት አባል ሆኖ ተመርጧል። በህገ ወጡ እንዲያው መንግስት ያልፈቀደው፣ ምርጫ ቦርድ ያልፈቀደው፣ ኢትዮጵያ ያልፈቀደችበት ራሳቸው ባካሄዱት እንደዚህ ናቸው። ሌሎቹም አሉ እንደዚህ። ንጹሐን ደግሞ ምን ያልሆኑ በትምህርታቸው በእውቀታቸው አሉ፣ በኦርቶዶክስም አሉ። እነዚህ የትግራይ ህዝብን በአሁን ማወጃቸው በእውነት በጣም ነው የምንኮንነው፣ በጣም ነው የምናወግዘው። ከኢትዮጵያ ተገንጥለው ወዴት ነው የሚሄዱት? ወያኔ እንኳን እንገንጠላለን አላለም እኮ። መጀመሪያ ገነጠላለሁ ብሎ ከወሎም ከጎንደርም ወስጄ ገነጠላለሁ ብሎ ነበር። ግን ቀድሞው እነዚህ ያዘጋጅቶ ምን አረገ? አዘጋጅቶ እነዚህ ሰዎች አዘጋጅቶ ተገንጥለናል፣ ከሲኖዶሱ አቋርጠናል ግንኙነታችን፣ እኛ የራሳችን መስርተናል ብለው እንደ ሀገር አረጓት። አይሆንም፣ በምንም አይነት አይሆንም። እንዴት ብሎ ነው የሚሆነው? አይሆንም፣ አይሆንም። እነዚህ ቄሶች ናቸው። ቄሶች ሐጂዎች ሳይሆኑ ቄሶች ናቸው። እዛው ያሉ የወያኔ አሽከሮች ናቸው። እንደዚህ አድርጉ ተብለው ነው። ንጹህ የሆነ ደግሞ አሉ እዛ ውስጥ። ይቅርታ አድርግልኝ። ትግራይ እኮ አክሱም ጽዮን የተፈጠረችባት፣ ታቦት ያለባት የተለየ የድሮ ንጉሶች እኮ ምን ያደርጉ ነበር መሰለሽ? ንግስናቸው ለመጽደቅ አክሱም ሂዶ ነው ቅባት የሚቀባው፣ ቅባ ቅዱስ የሚቀባው። ትግራይ እኮ በአናብስት የሚጠበቅ ቤተክርስቲያኖች አሉ። በነብር የሚጠበቁ ቤተክርስቲያኖች አሉ። በዘንዶ የሚጠበቁ ቤተክርስቲያኖች አሉ።
በጣም ከሚገርምሽ እነ አቡነ አረጋዊ ዳሞ እኮ በእንትን ነው የምትወጣው። አንድ ትልቅ ፎቅ ወይ ከዚህ የበለጠ እንትን ነው ርዝመቱ፣ በገመድ ነው የምትወጣው። ያ ገመድ አልተበጠሰም ስንት ሺህ ዓመት። ማን እንደሰራው ይታወቅ፣ የእግዚአብሔር ነገር። ነጋሽ መስጊድ ከሚገርምሽ ይሄ ነው። ነጋሽ መስጊድ ከውጪ ሙስሊሞች የሆነ ጦርነት ሲደረግላቸው ነጋሽ ሂዱና ኢትዮጵያ ንጉስ ሂዱና እሱ ጋር እረፉ ይቀበላችኋል ብለው ልኳቸው እኮ ትግራይ ውስጥ ምስልምና የተስፋፋው በዛ በመጡ ናቸው። ከዚህ ተፈቃቅረን ነው የምኖረው። ሙስሊምም ሙዜ ጓደኛ የሆነን ነው ያደግነው አብረን። የመስጊድ ሲሰራ ኦርቶዶክስ ኮሚቴ ሆነው ይሰራሉ፣ ቄሶች፣ ቤተክርስቲያን ሲሰራ ሐጂዎች ኮሚቴ ሆነው ነው የሚያስፈጽሙት። አሁን ግን እነዚህ የእግዚአብሔርን ነገር ያልተከተሉ ሰዎች ናቸውና የትግራይ ሕዝብ ሊያወግዛቸው ይገባል። ኮረም ነፃ አልወጣም፣ አላማጣ ነፃ አልወጣም፣ መቀሌ ነፃ አልወጣም፣ ማይጨው ነፃ አልወጣም፣ አድዋ፣ አክሱም፣ አዲግራት፣ ሽሬ፣ ተንቤን ነፃ አልወጣም ገና ብለን እየጠበቅን እያለን፣ ነፃ ሂደን እናወጣዋለን ከመንግስታችን ጋር ሆነን ብለን እየጠበቅን እያለን እነዚህ ሙስሊሞችና ኦርቶዶክሶች በጣም ከሚገርምሽ ተገንጥለናል ለብቻችን ብለው ቀድመው ወያኔን ቀድመው እኮ ነው ተገንጥለናል እያሉ ያሉት። የሚያሳዝን፣ እውነቴን ነው። በጣም ነው የሚያሳዝኑኝ። በጣም ቡልሾች ናቸው፣ አይከሶች ናቸው። የእግዚአብሔር የፈጣሪ ተከታይ፣ የአላህ ተከታይ ሳይሆኑ የሰይጣን ተከታዮች ናቸው እነዚህ። እኔ በደንብ ኢትዮጵያ ሕዝብ እንዲሰማው እፈልጋለሁ። የሰይጣን ተከታዮች ናቸው እነዚህ አሁን እንደዚህ ብሎ ያወጁ። ኦርቶዶክስ ማለት አይደለም፣ የትግራይ ሙስሊም ማለት አይደለም። እንደዚህ ብለው ያወጁ ሰዎች ግን ሰይጣኖች ናቸው። ከሰይጣንም ይብሳሉ። ሰይጣን የማይታይ ነው። እነሱ ደግሞ የሚታዩ ሰይጣኖች ናቸው የሚታዩ። ስለዚህ የኢትዮጵያ ሕዝብ ማውገዝ አለብን። ኦርቶዶክስ ሲኖዶሱ ማውገዝ አለበት። ጠቅላይ ሙስሊም ምክር ቤቱ ማውገዝ አለበት። እነዚህ ሰዎች የኢትዮጵያ ሕዝብ ሁሉ ማውገዝ አለበት። የትግራይ ሕዝብ ማውገዝ አለበት። ከሚገርምሽ ኤዱ፣ እኔ በጥምቀት ነጭ ለብሼ ሲሄድ አገኙና የሆኑ ሰዎች ምን አሉ መሰለሽ? ይሄ እንዳለ እኔ አላቅም። እቺ መረጃ ብቻ ነው የማላቃት የነበረው ሲጠነሰስ የነበረው። ይሄ ጥምቀት እኮ የኛ የትግራይ አይደለም አሉ። እኔ እኮ ኢትዮጵያዊ ነኝ። የትግራይ የሆነ የምን እኔ ጥምቀትን ከልጅነት ጀምሮ ነው ትግራይ ነው የጀመርኩት እንዲያው ማክበር። ስለዚህ ብዬ ስነግራችሁ በምንም አይነት እንዳትወጡ ብለናል፣ አውጀናል አሉ። ትግራይም ትመታላችሁ እንዳትወጡ ብሎ ታውጀዋል። እኔ አልሰማሁም፣ መረጃዎች ይደርሱ ነበረ። እዚህም አዲስ አበባም እንደዚህ ያሉ ሰዎች ነበሩ። ጥምቀት የኛ አይደለም ተጀምረዋል ቀድሞ ማለት ነው። ስለዚህ እግዚአብሔር የሁላችን እኮ ነው። ከመንግስት ጋር ላይስማሙ ይችላሉ። ከፖለቲካ ፓርቲዎች ላይስማሙ ይችላሉ። ከግለሰቦች ላይስማሙ ይችላሉ። ግን እግዚአብሔር ፈጣሪ ያመጣልንን፣ አላህ የመጣልንን፣ ፈጣሪያችን ያመጣውን፣ እግዚአብሔር ያመጣውን ለምንድን ነው የምንጣላው? ለምንድን ነው ተገንጥለናል የሚሉት እነሱ? ስለዚህ እነዚህ ሁላችን ማውገዝ መቻል አለብን። የሚታዩ ሰይጣኖች ናቸው ይሄን ያወጁ። የትግራይ ኦርቶዶክስ ሃይማኖተኛ ነው። የትግራይ ሙስሊም ሃይማኖተኛ ነው። ካቶሊክ አለ ሃይማኖተኛ ነው። እኔም ማውቃቸው ማለት ነው። ካቶሊክ አሁን አልሰማሁም እስካሁን ድረስ፣ ምክንያቱም አልሰማሁም ተገንጥለናል የሚል፣ ከሁለቱ ነው የሰማነው። ስለዚህ ይሄንን በጣም የሚያሳዝን ነው ኤዱ። እኔ በጣም ነው ያዘንኩ። በዛን ቀን ቁጭ ብዬ ነው ምን ሆነው ነው ብዬ። እኔ ሰው ያወጀው አልመሰለኝም። ማን ነው ያወጀው? ይሄን ተገንጥለናል፣ ግንኙነት የለንም፣ የራሳችን መሪዎች አሉን የሚለውን ነገር በጣም ያሳዝናል። እና እዚህ አምና እኮ ካቻ አምና ኦሮሚያ አንድ አባታችን መብት ጠይቀው እኮ ስንት እንትን ይደረግ ነበረ። ስንት እንዴት እንደዚህ ይባላል? መብታቸውን የጠየቁት በቋንቋችን እንቀድስ ነው ያሉት። የኦሮሚያው መፈቀድ አለበት፣ ተፈቅደዋልን። ሌላ አይደለም።
ትግራይ ደግሞ በትግርኛ ይቀድሳሉ፣ በግዕዝ ይቀድሳሉ በፈለጉበት። ስለዚህ ያ ትግራይ የነበረው ትግርኛ መቀደስ ኦሮሚያ ሊጀመር ነበረ። አይደለም፣ አይሆንም፣ በቋንቋችን እንቀድሳለን ብለው ጀግኖች አስጸደቁ። ግን ስንት ነገር ይነሳ ነበር በዚህ ጉዳይ። ለምን? ስለዚህ እነሱ ማን ስለሆኑ ነው? ወያኔ ማን ስለሆነ ነው? ማን ነው ወያኔ? ወያኔ እኮ አገር ያፈረሰ፣ ህዝብ የጨረሰ። እኔ አንድ ነገር ልንገርሽ፣ በቅድም ከዚህ 2 ወር ነው ወር አካባቢ በጣም ኃይለኛ ኮሮና ገብተዋል ተብሎ ነበር አዲስ አበባ። አይደለም፣ ሁሉ ታሞ ነበር። ሁሉ ያለቀው ደም ነው፣ ያለ የፈሰሰው ደም ነው፣ የሞተው ሬሳ ነው። ይሄን ደግሞ ያደረጉት እነሱ ናቸው። ከ1 ሚሊዮን ወጣት ያልታጠቀ ያልሰለጠነ አምጥተው ያስጨረሱት እነሱ ናቸው። የኢትዮጵያ ህዝብም በየቦታው ገለዋል፣ ደፍረዋል። ስለዚህ ይሄን እያለ ወንጀል እያላቸው ብዙ ወንጀል፣ የአማራ ህዝብ እኮ ተደፍረዋል እኮ፣ የአፋር ህዝብ እኮ ተደፍረዋል እኮ። ወያኔ እኮ እስከዚህ መጥቶ ነበር፣ እስከ ጣርማበር። ጀግና የኢትዮጵያ ሰራዊትና የኢትዮጵያ ህዝብ ጀግና መሪ ነው የመለሰው። ስለዚህ የዛን ደም የዛን ሬሳ ነው ሽታ የነበረው፣ በሽታ ሆኖ የነበረው ህዝብ ማወቅ ስላለበት ነው። ማን ያመጣው? እሱ። የትግራይ ህዝብማ ድሮ ነበረ፣ አሁንም ይኖራል፣ ለወደፊትም ይኖራል። ወያኔ ግን በአጭር ጊዜ ይጠፋል። ስለዚህ ወያኔና የትግራይ ህዝብ አንድ አለመሆኑን የኢትዮጵያ ህዝብ ማወቅ መቻል አለበት። አንድ አይደለም፣ ግን አንድ የሚያስመስሉ አሉ። እዚህ አሜሪካኑ ያስፈታን የሚሉ አሉ። የኢትዮጵያ መንግስት አሰረን፣ አሜሪካን አስፈታን። እንዴት ብሎ ነው የሚያስፈታው? ከየት አምጥቶ? ምን ነገርኩሽ እኮ። ይሄ ብሎ አሁንም ታስረው ተፈተው በይቅርታ በነፃ ተለቀው አሁንም ቅስቀሳ የሚፈጥሩ አሉ። እዚህ እረፉ ነው የሚላቸው። እረፉ፣ ነውር ነው። ሁላችን የትግራይ ተወላጆች የሁሉም ክልሎች አንድ ኢትዮጵያ ነን፣ ኢትዮጵያውያን ነን። የተዋለድን የተጋመድን ነው። ከአማራም ከኦሮሞም ከሌላ ብሔር ሊያጣሉን እየሞከሩ ነው ያሉት፣ እዚህ ውስጥ ያሉት፣ መንግስት ውስጥም ያሉ። ስለዚህ እኔ አዝናለሁ። በተለይ በትግራይ የተደረገው ድርጊት በጣም ነው የማዝነው። ኤዱ፣ ተቀባይነትም የለውም በማንም።
መልካም። ይህ የፖለቲካና የሃይማኖታዊ ጉዳይ ትስስር በምን መልኩ ነው መፈታትም መዳኘትም አለበት ብለው የሚያስቡት?
እኔ ፖለቲካ በኢትዮጵያ ያለው በዚህ በምክክሩ ይፈታል ብዬ ገምታለሁ። በምክክሩ ኮሚሽን ይፈታል፣ በኢትዮጵያ ሕዝብ ይፈታል፣ በሃይማኖት አባቶች ኢትዮጵያውያን ይፈታል፣ በመንግስትም በሌሎችም ይፈታል የሚል ግምት አለኝ። በትግራይ ግን አይፈታም። እንገርሽ፣ በደንብ እንገርሽ። ትግራይ እኔ ዘንዶ ሰራዊት ሁኜ በ82 ይመስለኛል ደርግና እንትንም ይደራደር ነበር። ደርግና ወያኔ የሆነ ውጭ ሀገር ሲደራደር የእኛ መንግስት ምን አለ? አቁሙ አለ። ማጨውና ኮረም መንግስት ይዞት ነበረ። የእኛ መንግስት፣ የደርግ መንግስት ማለት ነው፣ የኢትዮጵያ መንግስት በዛን ጊዜ። ከዛ በድርድር እያሉ ውጭ ሀገር የእኛ ተዘናግቶ ሶስት አውራ ወረዳ ምናምን ነው የያዙት በዛን ሰዓት። ስለዚህ ተንኮላቸው መሆኑን ይሄ ድርድር የሚባለው በወያኔ ጋር በጣም አይሆንም። በቃ ማሸነፍ አለብን፣ ኢትዮጵያ ማፍረስ አለብኝ ነው የሚለው። እንደገና መጥቼ አዲስ አበባ ያለው ክልሎች ያሉ ንብረቶቼ የዘረፌ የሰራኋቸው ፋብሪካዎቹ፣ ፎቁ አዲስ አበባ የማን ነው? አብዛኛው የእሱ ነው። ለዚህ እኮ ነው ለእኔን ለማስገደል ባለሀብቶቹ ገንዘብ የሚያዋጣው፣ የእነሱ ወኪሎች ማለት ነው። ስለዚህ ወያኔ ማጥፋት መጥፋት ብቻ ነው ያለበት። እኔ ልንገርሽ፣ በድርድር በምን ሰሙን አቅርቧቸው ያለ ነገር እያቸው፣ ሰራዊቴ እንዳለ ነው፣ እንደ ድሮ የኢትዮጵያን ሰራዊት አጥፍቼ የእኔ ሰራዊት ነው የሚቀጥለው ነው እያለ ያለው በድርድሩ። ሌላም ሌላም መዓት ነው ያቀረባቸው። አሁን ሰሞኑ ባለፈው ሌላ ቀረበ፣ አሁን ደግሞ ሌላ አቅርቧል። ሰራዊቴ እንዲያም ገነባዋለሁ፣ የትግራይ ህዝብ በሙሉ ሰራዊት አደርጋለሁ፣ መከላከያ አደርጋለሁ፣ ኢትዮጵያን ለማጥፋት ማለት ነው። ከዚህ በፊት እኮ ከግማሽ ሚሊዮን በላይ የኢትዮጵያ ሰራዊት ለማኝ ያደረገ እኮ ነው ይሄ ወያኔ፣ እኔን ጨምሮ ያደረገ።
የኢትዮጵያ ህዝብ ኢሰፓ ነበርክ ምናምን ተላላኪዋ ምናምን ወደ ስራ ያባረረ እኮ ነው፣ የራሱ ስራ ያስገባ፣ ከቤት ኪራይ ሁሉ አውጥቶ የራሱ ወያኔ የሚያስገባ የነበረ እኮ ነው ኢትዮጵያን ከያዘ በኋላ። ስለዚህ በምንም አይነት ሰላም ከሌሎች ፓርቲዎች ጋር ይካሄዳል፣ ሰላም ይሆናል፣ እርግጠኛ ነኝ። ከወያኔ ግን ወያኔ መጥፋት ነው ያለበት፣ መጥፋት ከምድር ኢትዮጵያ፣ ከምድር ትግራይ። ትግራይ 17 ዓመት በችግር፣ 27 ዓመት በችግር፣ 4 ዓመት አሁን ደግሞ በችግር ነው ያለው። ለምሳሌ እኔ ወጣት እያለሁ በደርግ ጊዜ ሁሉ ሰው ይታሰራል። እኔም ታስሬያለሁ። ወያኔ ስላለ፣ የወያኔ ደግፈ የተባለ። አሁንም እንዳየሽው በሱ ሰበብ ብዙ ሰው ነው የተንገላታው። ብዙ ሰው፣ በእውነት እውነት ብዙ ሰው ነው የተንገላታው። ለምን? ፈንጂ ይዞ ይገኛል፣ ምን ይዞ ይገኛል፣ የወያኔ ልብስ ይዞ ይገኛል። ለምሳሌ 27 ሺህ ምናምን የወያኔ ልብስ ተሰፍቶ እዚህ አገር እያሰፉ የነበሩ ሰዎች አሉ፣ የእሱ ሰዎች። ከዛ በኋላ ደብረ ብርሃን ሲደርስ እሱ እዚህ ታጥቀው ቆፍረው መሳሪያ አውጥተው ያ ልብስ ለብሰው አዲስ አበባ ትርምስምስ እንድትሆን፣ የደም ጭቃ እንድትሆን ነበር ያሰቡት። አልሆነም። እግዚአብሔር አላት፣ ኢትዮጵያ ፈጣሪ አላት። ሁለተኛ ደግሞ ጀግና ኢትዮጵያውያን አሉ። ጀግና መሪ አለን። ጀግና መከላከያ አለን። ሌላ አንቺም እኔም ጀግኖች ነን ለኢትዮጵያ አንድነታችን። ስለዚህ ይሄ ነው እንጂ ከወያኔ በድርድር የሚፈታ ነገር የለም። አትጠራጠሪ፣ ታያለሽ። አንቺም ልጅሽም ታያለሽ፣ እሱንም ያያል። በምንም አይነት ወያኔ ካልጠፋ መጥፋት ነው ያለበት። ምክንያቱም ቅድም እኮ ነገርኩሽ እኮ ትግራይ ነፃ አልወጣችም። የትግራይ ህዝብ ተጨቁኖ ነው ያለው። በርበሬ የለውም፣ የሚበላ የለውም፣ ጨው የለውም። ክብሪት 250 ነው ለአንድ ክብሪት። እዚህ 1 ብር ነው ምናምን ገዛት። ስኳር የለም፣ የሚበላ ነገር የለም። ምንድን ነው እየበላ ያለው? ቅጠል ዝም ብሎ እየቆረጠ ማንኛውም ቅጠል፣ የማይበሉ ቅጠል፣ እሱም አልቀዋል። ስለዚህ ምንድን ነው ይሄ? ማን ስለሆነ ነው ይሄ ወያኔ እዚህ በየቢሮው ስላስቀመጠ ወይ ደግሞ ከውጭ አምጥቶ መንግስትን ማን ነው እኛን ተሳደቡና ከመንግስት ሆናችሁ መረጃ ቀብሉኝ ስላለ አይሆንም። አሁን መንግስት ነቅተዋል፣ ህዝባችንም ነቅተዋል። ስለዚህ ኢትዮጵያ ህዝብ አይለያይም፣ የትግራይ ህዝብም አይለያይም። እነዚህ ወያኔ አሸባሪዎች ግን ካልጠፉ ትግራይም እንዳልኩሽ ኤርትራም፣ አፋርም፣ አማራም፣ ኢትዮጵያም አዲስ አበባም ሰላም አታገኝም። ትግራይ በተለይ ሰላም እነዚህ ከተፈጠሩ በኋላ ነው ችግር የመጣው። የሁሉ ችግር፣ የሁሉ ጨለማ፣ መብራት የለ፣ ስልክ የለ፣ መንገድ የለ፣ ተቆፋፍሮ ተሰባብሮ። ስለዚህ በእነዚህ ሰበብ የመጣ እነዚህ ሰይጣኖችና ምክክር ኮሚሽኑ በሌላ ከወያኔ ውጪ ይሰራል፣ ሰላም ያደርጋል። ከወያኔ ግን በምንም አይነት ሰላም ይገኛል ብዬ አላስብም፣ ተስፋም አላደርግም። እኔ በህይወት እያለሁ ይሁን ከዛ በኋላም ወያኔ የወያኔ ዘር ካልጠፋ፣ የወያኔ ዘመድ ካልጠፋ፣ የወያኔ አቃጣሪ በየቦታው የገባ ካልጠፋ በስተቀር፣ እሱንም መሬት ካልተቀበረ በስተቀር ሰላም በትግራይ ሰላም የሚገኘው እሱ ሲጠፋ ብቻ ነው። ህዝቡ ደግሞ አሳልፎ ወያኔን አሳልፎ የወያኔ ጁንታዎች አሳልፎ ለህግ ሲያቀርብ ሰላም ይሆናል። በኢትዮጵያ ግን በዚህ ሰላም ኮሚሽን፣ ምክክር ኮሚሽን ሰላም ይሆናል የሚል ሀሳብ አለኝ።
መልካም። ስለዚህ ይህ የእስልምና ምክር ጉዳዮች ቤትና የኦርቶዶክስ ሲኖዶስ መከፋፈሉ ትግራይ ተገንጥላለች ወይ ተከፍላለች ብለው የሚያስቡ ሰዎች አሉና እንደዛ ብሎ ማሰብ ይቻላል ብለው ያስባሉ?
አይ አይደለም። ለምን መሰለሽ? መፍትሄው እኮ ነገርኩህ። ህወሓትን ማጥፋት፣ ወያኔን ማጥፋት ነው። አይከፋፈልን። ህዝብ እኮ የትግራይ ህዝብ እኮ ጨዋ ነው፣ ሃይማኖተኛ ነው። ሙስሊሙም ክርስቲያኑ ምኑም እነዚህ ካድሬዎች እኮ ናቸው ሙስሊም ቤትም ፓርቲ ውስጥም ኦርቶዶክስን ገብተው የሚበጠብጡት ግለሰቦች ናቸው። የሰለጠኑ እንደገቡ እኮ ነገርኩሽ እኮ ውጭ ሀገር ሂደው አሰለጥኗቸው፣ በዚህም አመትም 2 ዓመት አሰለጥኗቸው፣ አስተማሯቸው። ከዛ በኋላ የወያኔ ስራ ፈጻሚ ሆነው የሚሰሩ ካልሆነ በስተቀር የትግራይ ህዝብ ሃይማኖተኛ ነው። በሙስሊሙም በምኑም ነገርኩሽ እኮ የመስጊድ ክርስቲያኑ ይሰራል፣ ቤተክርስቲያን ሙስሊም ይሰራል። እስከዚህ ድረስ ነው የተዋልደን ያደግነውና ለምሳሌ እኔ ቅድመ አያት ሙስሊም ናቸው። እንደዛ የተዋለደ ህዝብ ነው።
ስለዚህ በዚህ ጉዳይ የትግራይ ህዝብም ሃይማኖትም ይለያል ብዬ አልገምትም። ይሄን ግን ማውገዝ አለበት። ይሄ አሁን ተገንጥለናል የሚሉ ግን ማውገዝ፣ ሰይጣኖች ስለሆኑ የትግራይ ህዝብ ማውገዝ መቻል አለበት ሰላምን ለማግኘት። ሁለተኛ እነዚህ አሸባሪ መሪዎች ሁል ጊዜ እላታለሁ ጁንታዎች ይዞ ለህግ ማቅረብ አለበት ሰላም ለማግኘት ከፈለገ የትግራይ ህዝብ። እዚህ ያሉትም የእሷን ጨብጫቢ፣ የእሱ እንትን አድርገኝ፣ የእሱ አስፈጻሚ፣ የእሱ ጉዳይ አስፈጻሚ፣ የእሱ እኛን አስገድለው፣ እኛን አፍነው፣ እኛን በመርዙም በምኑም አስገድለው ለማጥፋት የሚሞክሩትም ማረፍ መቻል አለባቸው። መንግስት ቤት ከሆንክ መንግስት ቤት ስራውን መስራት አለበት። እኔ ትግራይ ማንም እንዲነካ አልፈልግም፣ ግን ጤነኛ ከሆነ፣ ወንጀለኛ ካልሆነ ነው። ስለዚህ ምንም አትጠራጠር በዚህ።
መልካም። በመጨረሻ ማጠቃለያ አድርጌ ልወስድ ያሰብኩትኝ የጠቅላይ ሚኒስትሩ አጠቃላይ የፓርላማ ንግግር ትላንትና እንደተመለከቱት ነው እና እርስዎ በዚህ ላይ ምን ሀሳብ አሉት?
አይ፣ ጠቅላይ ሚኒስትሩ የተጠየቁትን በስርዓት ነው የመለሱት። ሳይናደዱ፣ የሚያናድዱ ነገሮች ነበሩ፣ ግን ሳይናደዱ በእርጋታ፣ ጥበበኛ ስለሆኑ፣ እሳቸው ጥበበኛ ናቸው እንጂ ብዙ ነገር ነበረ የሚወራው ከዛ በፊት፣ ሌላም ሌላም ነበረና እሳቸው ግን በእርጋታ ትክክለኛዋን መልስ ነው የመለሱት። በኦሮሚያም ያለ ሁኔታ፣ በትግራይም ያለ ሁኔታ፣ ምክንያቱም እኔ ቅድም ያልኩሽ አይነት ነው። እዚህ ያሉ የወያኔ ተወካዮች እዚህ ያሉ በየመንግስት ቤቱና በየሚዲያው በየንግዱ በየምናምን ያሉ ምን ይፈልጋሉ መሰለሽ? የረሳኋት ለእግረ መንገድ በዚህ ነገር የጠቀሷት ክቡር ጠቅላይ ሚኒስትራችን ውሻ አሉ የያዘውን ስጋ ውሃ ሲያገኝ ሌላ ውሻ እየመሰለው የያዘውን ስጋ ይለቃል። ምክንያቱም ያኛው ሆ ሆ ሲል እሱ ሌላ ውሻ እየመሰለው ስለ መልኩ ስለማያውቀው እንደዚህ ናቸው እነዚህ ሰዎች። እና ትናንትና የመለሱት ክቡር ጠቅላይ ሚኒስትር በጣም የሚደነቅና ደስ የሚል ነበረ። ሁሉም የተጠየቁ ጥያቄዎችም ተመልሰዋል። እኔ ደስ ነው ያለኝ። በቃ አመላለሳቸው፣ እርጋታቸው፣ አቅምም ስላላቸው። እሳቸው እኮ ክቡር ጠቅላይ ሚኒስትር እኮ ወታደር ነበሩ፣ ኮሎኔል ናቸው፣ የጦር ጠቅላይ አዛዥ ናቸው፣ ጠቅላይ ሚኒስትር ናቸው። ከድሮ ጀምሮ ብዙ ዓመቶች እኮ ወደ ከ30 ዓመት በላይ እኮ የታገሉና ብዙ ያሳለፉ ጀግና ናቸውና እኔ በጣም ቆንጆ መልስ ነው የመለሱት። ሌላ ቢሆን እኮ በአሁን ሰዓት ጥሎን ነበረ የሚሄደው፣ ሲቪል ቢሆን ኖሮ። በዚህ ደብረ ብርሃን አካባቢ ደርሰው እያሉ ሌላ ሰው ቢሆን ጥሎን ነበረ የሚሄደው፣ ጥሎን ነበረ የሚሄደው። አሁን መንገር ስለማልፈልግ ነውና እሳቸው ግን አቅም ያላቸው፣ ኢትዮጵያን ጥዬ አልሄድም፣ ኢትዮጵያን ደሜ ይፈሳል፣ ኢትዮጵያ መራት አለው ብለው የታገሉ ጀግና ናቸውና ትላንትና መልሳቸው ትክክለኛ መልስ ነው ለምክር ቤቱ የመለሱት፣ እኛ ውስጥ ያለው ነው የመለሱትና በጣም ደስ
መልካም። በእኔ በኩል ያሉትን ጥያቄዎች አጠናቅቄያለሁ። በእርሱ በኩል ደግሞ የሚሉት አስተያየት ወይም መልእክት ካለ እድሉን እስቲ በስተመጨረሻ ልስጦት።
የትግራይ ወጣቶች እባካችሁ ወደ እሳት አትማገዱ። ልጆቻቸው አሜሪካን አስቀምጠው፣ ሌላ ውጭ ሀገር አስቀምጠው በቢሊዮን መኪና እየሄዱ የትግራይ ወጣቶች እያስጨረሱ ነው ያሉት። እነዚህ መሪ ነን ጁንታ የሚባሉ ሰዎች አትቀበሏቸው። እናቶችም፣ የኢትዮጵያ እናቶችም ልጆቻችሁ የታለ ልጆቻችን ብላችሁ ጠይቁ። አባቶችም ጠይቁ። ትግራይ ወደ ጨለማ ነው ያስገባን ህወሓት ከመጣ በኋላ፣ ወደ ጨለማ፣ ወደ ጨለማ። ጅግንነት አይደለም እየሰራው ያለው። እናንተ የምትሉት፣ እዚህ ያላችሁ ወረኞች የምትሉት፣ አዲስ አበባም ያላችሁ ወረኞች አውቃችኋለሁ፣ እያንዳንዱ ስለማያውቀው ነው የምትሉት ጀግና ነው ህወሓት ይላል። ጀግና አይደለም፣ ሌባ ነው። ለምን በ17 ዓመት፣ በ47 ዓመት ሙሉ ለትግራይ ህዝብ ጨለማ ያስገባ ነው። ጨለማ። ትግራይ የተባረከች አገር ነች። ግን ይሄ ከተፈጠረ በኋላ፣ ይሄ ጁንታ ከተፈጠረ በኋላ ወደ ጨለማ ነው ያስገባት። አትቀበሉት። እዚህ ያላችሁ ከነ ሀብታችሁ ነው፣ የወረሳችሁ ሀብት የለ፣ መንግስት ምንም ያደረጋችሁ ነገር የለ። ከነ ሀብታችሁ ምናችሁ ይዛችሁ መስራት እንጂ ሌላ ነገር ማድረግ የሚባለው ስለማቀው ነው። ሰው ለማስገደል፣ ሰውም ለማጥፋት፣ መንግስትን ውስጥ ለውስጥ ለመበርበር፣ መንግስት ውስጥም ያላችሁ ሰዎች በደንብ ልንገራችሁ፣ ንግድ ውስጥም ያላችሁ ሰዎች፣ በመምህራንም በሌላም በሕክምናም በተለያየ ቦታ ያለን የትግራይ ተወላጆች ኢትዮጵያ እየጠቀመችን ነው ያለችው። ኢትዮጵያ ለትግራይ አሳልፋ አልሰጠችም፣ ለክፉ ነገር እየጠበቀችን ነው ያለችው። ክቡር ጠቅላይ ሚኒስትራችን የትግራይ ተወላጆች እንዳትነኩ ወንጀል ካልሰሩ ብለዋል። ያለ የለም። በኢህአዴግ ጊዜም፣ በጃንሆይ ጊዜም፣ በደርግ ጊዜም በምክር ቤት ቀርቦ የተናገረ ሰው የለም እስካሁን ድረስ። አሁን ነው የተናገሩት። ስለዚህ እየተጠበቅን ያለ ነው። ግን የምንሰራው ስራ ግን ማረፍ መቻል አለብን። ስለዚህ ትግራይ ሰላም እንድትሆን ነው መስራት ያለብን። እርቅ እንዲመጣ ነው መስራት ያለብን። ሰላም እንዲመጣ ነው መስራት ያለብን እንጂ ደብረ ሲና በደረሰ ጊዜ ከበሮ እየተያዘ፣ ሹሩባ እየተሰራ፣ ነጭ እየተለበሰ ተስፋ ማድረግ በምንም አይቻልም። በምንም አይነት አይቻልም። ምክንያቱም ከዚህ በ83 መጥተው ያደረጉት ወንጀል ስለሚበቃ አሁን ግን አይደገምም እና እኔ የትግራይ ተወላጆች አርፈን ብንቀመጥ፣ ከዚህ በፊትም እያለሁ ደሴ ሲያዝ በኋላ ሆነው የወጉ የትግራይ ተወላጆች እንዳሉ ሰምተናል። እረፉ፣ እዚህ ያለነው እንረፍ ብዬ ነበረ። ግን አሁንም ብዙ ቅስቀሳዎች ነው ያሉት። የህወሓት ጨርቅ አድርገው እዚህ ባንዲራ የሚባለው አድርገው የሚሄዱ አሉ። በመጠጥ ቤት ቢላ ይዘው የሚሄዱ አሉ፣ ሰው ለመግደል። ሌላም ሌላም አሉ። ንጹህ ሰዎች ደግሞ የትግራይ ተወላጆች አሉ። ሰላም እንኑር ብለው ነጋዴ ምናምን የተወሰኑ ነጋዴዎች ደግሞ ጥሩ አሉ። ሌሎች ደግሞ ገንዘብ አዋጥተው የሚቃወም፣ ህወሓት የሚቃወም እንደ ትላንትና፣ ምክንያቱም የትግራይ ተወላጅ ሆኖ ለውጥ የሚደግፍ ማን ነው የሚለውን ነገር በጣም የሚያሳዝን ነው። ከመንግስት ኃላፊዎች ወይ ደግሞ ፓርቲ እንደግፋለን የሚሉ ሰዎች። እና እኔ ኢትዮጵያ ሁላችን አንድ ሆነን እንደ አንድ ሰው ሆነን ብንኖር፣ ትግራይ ተወላጅ መታወቂያ አልተከለከልንም፣ መሄድ አልተከለከልንም፣ መስራት አልተከለከልንም። እየሰራን ያለነው። የተለየ ጭቆና የተደረገብን ነገር የለም። እንደ ህወሓት አሰራር፣ እንደ ህወሓት አባልነታችሁ በተለይ እዚህ ያላችሁ የተወሰናችሁ ሰዎች፣ ስለዚህ አርፈን ብንቀመጥ ይሻላል። የኢትዮጵያ ህዝብም የትግራይ ህዝብ ቤተሰብህ ነውና እንደተዋለድን እንደተዛመን አብረን እንኑር አብረን የሚለው። መጨረሻዬ ኢትዮጵያ ሀያል፣ ሀብታም፣ መካከሏ ገነት ዳርዋ እሳት ሆና እንድትጠበቅ እመኝላታለሁ። ኢትዮጵያ እናትዬ በጣም ወድሻለሁ። እናንተንም ወዳችኋለሁ። ኤዱንም አከብርሻለሁ። ሀሌታንም ወዳለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እኛም ከልብ እናመሰግናለን። አቶ ሙዑዝ ገብረ ሕይወት የሰላም፣ የጤና፣ የክብር አምባሳደር ጥሪያችንን አክብረ ወደ ስቱዲዮአችን ስለተገኘን ከልብ እያመሰገንን፣ ተመልካቾቻችንም የነበረን ቆይታ ይህን ይመስል ነበር። ጊዜያችሁን ሰጥታችሁን ስለተከታተላችሁም ከልብ እናመሰግናለን።